السلام عليكم ورحمة الله وبركاته። አህካመ ተጅዊድ ቃል በቃል ትንተና برواية ሐፍስ ሱረቱል ጁሙአ አንቀጽ 9 ላይ ነን። ተከታተሉ። من بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا። يا أيها ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። ዚ ብለን ዛልን ሁለት ሐረካ ያክል እንስባታለን። ከከስራ ቀጥሎ ያመድ ስለመጣ مد طبيعي የመዱ ስም። آمنوا ስንል አ ብለን ሀምዛውን ከሀምዛ ፈትሃ ሊመድ ስለመጣ مد البدل ሁለት ሐረካ ያክል ሀምዛውን እንስበዋለን። آمنوا إذا ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። آمنوا إذا نودي إذا ዛልን ሁለት ሐረካ ያክል እንስበዋለን። ምላሳችንን ወጣ በማድረግ ኢዛ አንልም። إذا نودي ኑ ብለን ኑንን ሁለት ሐረካ ያክል እንስበዋለን። የመዱ ስም مد طبيعي ይባላል። نودي للصلاة ሷድ حروف الاستعلاء ነው፣ እናወፍረዋለን። حروف الاستعلاء ማለት ሁሌም የሚወፍሩ ሰባት ፊደላቶች አሉ። خص ضغط ቀጥ የሚሉት ማለት ነው። للصلاة ላምን ሁለት ሐረካ ያክል እንስበዋለን። مد طبيعي። من يوم الجمعة ስንል ከኑን ሳኪና ቀጥሎ ያ ስለመጣ ያ በኑን ሳኪና ህግ የኢድጋም በጉና ፊደል ስለሆነ ኑን ሳኪናውን እናዳምረዋለን ከጉና ጋር። من يوم الجمعة فاسعوا فاسعوا ስንል السين فيها صفة رخاوة فاسعوا إلى ذكر الله إلى ብለን ላምን ሁለት ሐረካ ያክል እንስበዋለን። ራ ከስራ ስለሆነ እናቀጥነዋለን። እዚህ ላይ ካፍ فيها صفة همس ذكر الله ذكر الله ይባላል። ذكر ሳይሆን ذكر الله። وذروا البيع ስንል ጂም ምልክት አለች። በጂም ማቆም መቀጠልም እኩል ነው። እዚህ ላይ የምናቆም ከሆነ በመጨረሻ ቃል ላይ ከያይ ስኩን ቀጥሎ ስኩን ስለመጣ መደሊን 2 4 2 4 6 ሐረካ ያክል እንስበዋለን። የምንቀጥል ከሆነ ምንም መሳቢያ የለውም። وذروا البيع ذلكم خير لكم ይሆናል። ዛ ብለን ዛልን ሁለት ሐረካ ያክል እንስበዋለን። خير لكم ስንል ራ ከስራ ማን ዶመተይን ወይም ዶማ ስለሆነ እናወፍረዋለን። الخاء حروف الاستعلاء ነው፣ እናወፍረዋለን። خير لكم إن كنتم ስንል ከኑን ሳኪና ቀጥሎ ካፍ ስለመጣ ካፍ በኑን ሳኪና የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል ከጉና ጋር። ከኑን ሳኪና ቀጥሎ ታ የኢኽፋ ፊደል ስለሆነ ኑን ሳኪናው እዚህ ጋርም ይደበቃል። إن كنتم تعلمون تعلمون العين فيها صفة بينية تعلمون እንዳትሉ تعلمون። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። فإذا قضيت الصلاة ስንል فإذا ዛልን ሁለት ሐረካ ያክል እንስበዋለን። ዷድ حروف الاستعلاء ነው። ቃፍም حروف الاستعلاء ነው፣ እናወፍረዋለን። قضيت الصلاة ሷድ حروف الاستعلاء ነው። ላምን ሁለት ሐረካ ያክል እንስበዋለን። فانتشروا እዚህ ላይ ከኑን ሳኪና ቀጥሎ ታ የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል። فانتشروا አይሆንም። فانتشروا ሩ ብለን ራውን ሁለት ሐረካ ያክል እንስበዋለን። مد طبيعي። في الأرض ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራው ይወፍራል። في الأرض ዷድ حروف الاستعلاء ነው ብለናል። وابتغوا ባ በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱራ የተወሰነ እናነጥረዋለን። وابتغوا አይባልም። وابتغوا ጉ ገይን حروف الاستعلاء ነው፣ እናወፍረዋለን። ጉ ብለን ሁለት ሐረካ ያክል እንስበዋለን። የመዱ ስም ምን ይባላል? مد طبيعي። وابتغوا من فضل الله ከኑን ሳኪና ቀጥሎ ፋ ስለመጣ ፋ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን ከጉና ጋር። من فضل الله واذكروا واذكروا الذال فيها صفة رخاوة واذكروا ራ እናወፍረዋለን። ሁለት ሐረካ የሚያክል እንስበዋለን። እዚህ ላይ ስናቆም ማለት ስንቀጥል ግን አሊፍ الوصل ስለመጣበት መዱ ውድቅ ይሆናል። واذكروا الله كثيرا ከሲ ስንል ታልን ሳን ሁለት ሐረካ ያክል እንስበዋለን። مد طبيعي። كثيرا እዚህ ላይ የምናቆም ከሆነ ትንፋሻችን ቁርጥ ብሎ በመጨረሻ ቃል ላይ ፈታቴን ስለሆነ مد العوض ሁለት ሐረካ ያክል እንስበዋለን እንላለን። ስንቀጥል ደግሞ كثيرا لعلكم ከተኑን ቀጥሎ ላም ስለመጣ ላም በተንዊን ህግ የኢድጋም بغير غنة ፊደል ስለሆነ ተንዊኑን ያለምንም ጉና እናዳምረዋለን። كثيرا لعلكم تفلحون تفلحون الفاء فيها صفة رخاوة تف።
تفلحون ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። وإذا رأوا تجارة أو لهوا وإذا رأوا ስንል ዛልን ሁለት ሐረካ ያክል እንስበዋለን። وإذا رأوا ራ ፈትሐ ስለሆነ እናወፍረዋለን። تجارة እዚህ ላይ ጅምን ሁለት ሐረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን። تجارة أو ከተኑን ቀጥሎ ሀምዛ ስለመጣ ኢዝሃር ነው። أو لهوا انفضوا እዚህ ላይ ከተኑን ቀጥሎ ኑን ስለመጣ ወይም ከኑን ሳኪና ከስኩን ፊደል ቀጥሎ ስኩን ሲመጣ يعني فيها التقاء الساكنين ይባላል። ሁለቱ ስኩን በአንድ ሲመጡ ማለት ነው። ሁለት ስኩንን ማንበብ ስለማይቻል ግዴታ አንደኛው መቀየር አለበት። የመጀመሪያው ወደ ከስራ ይቀየራል ማለት ነው። أو لهوا ነው። አሁን እዚህ ላይ ተኑን ማለት ያልተጻፈች ኑን ሳኪና ማለት ነው። በውስጠ ታዋቂነት ምን አለች? ኑን ስኩን አለች እዚህ ላይ። انفضوا ألف الوصل ስንቀጥለው ውድቅ ስለሚሆን ንንፈዱ أو لهوا انفضوا ሊሆን ነው አይደለ? أو لهوا انفضوا ብሎ ደግሞ በአረበኛ ሕግ ማንበብ አይቻልም። ሰው ምን ይሆናል? አንደኛው ስኩን ወደ ከስራ ይቀየራል። ማንኛው እዚህ ላይ ተኑን የወለዳት ኑን ሳኪና እዚህ ጋር ከስራ ትሆናለች። ምን ሆነ? أو لهوا انفضوا أو لهوا انفضوا ይሆናል አይደለ? لكن ከኑን ሳኪና ቀጥሎ ፋ ስለመጣ ደግሞ እዚህ ጋር ይቺ ኑን ሳኪናዋ ስኩን የሆነችዋ ኑን ግዴታ መደበቅ ስላለባት ምን ተብሎ ይቀራል? أو لهوا انفضوا أو لهوا انفضوا هكذا أو لهوا انفضوا ብሎ የሚቀራ ስላለ ነው። Like جزاء الحسنى ሱረቱል ካህፍ ላይ ብዙ ቦታዎች አሉ። ያው ትዝ ያለኝ ሱረቱል ካህፍ ላይ جزاء الحسنى جزاء ብሎ الحسنى ነበር። So በዚህ ህግ መሰረት جزاء الحسنى ይላል እዛ ላይ። So እዚህ ላይ أو لهوا انفضوا ይሆናል። التقاء الساكنين። طيب ضاد حروف الاستعلاء ነው፣ እናወፍረዋለን። أو لهوا انفضوا إليها እዚህ ላይ በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። إليها ሃን ሁለት ሐረካ ያክል እንስበዋለን። የመዱ ስም مد طبيعي። وتركوك قائما ራ እናወፍረዋለን። ኩ ብለን ካፍን ሁለት ሐረካ ያክል እንስበዋለን። مد طبيعي። እዚህ ላይ በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل 4 5 ሐረካ ያክል እንስበዋለን። مد الواجب ማለት መሳቡ ግዴታ የሆነ፣ المتصل ማለት አንድ ቃል የሆነ የተያያዘ ማለት ነው። ልክ እንደዚህኛው انفضوا إليها እንደሚለው የተለያየ አይደለም፣ አንድ ቃል ነው። ሰው مد الواجب ያሰኘዋል። ሰው እየገባ ነው ዛሬ እች ቃሏ sorry። قائما የጂም ምልክት አለች። ማቆም መቀጠል እዚህ ጋር እኩል ነው። ስናቆም مد العوض ሁለት ሐረካ ያክል እንስበዋለን። قائما ይሆናል። ስንቀጥል ግን ከተኑን ቀጥሎ ቃፍ ስለመጣ ቃፍ በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑን እንደብቀዋለን። قائما قل ما عند الله ይሆናል ማለት ነው። ቃፍ حروف الاستعلاء ነው። قل ما عند الله ሚም ሁለት ሐረካ ያክል እንስበዋለን። ከኑን ሳኪና ቀጥሎ ዳል ኢኽፋ ነው፣ እንደብቀዋለን ኑን ሳኪናውን። قل ما عند الله خير من اللهو ومن التجارة خير من اللهو ከተኑን ቀጥሎ ሚም በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑንን ከጉና ጋር እናዳምረዋለን። من اللهو الهاء فيها صفة الهمس والرخاوة من اللهو ومن التجارة ومن التجارة الجيم ሁለት ሐረካ مد طبيعي እንስበዋለን። የጂም ምልክት ማቆምም መቀጠልም እኩል ነው። እዚህ ላይ የምናቆም ከሆነ በመጨረሻ ቃል ላይ تاء المربوط ስለመጣ ወደ هاء الساكن يعني ወደ هاء المربوط ይቀየራል። ومن التجارة ይሆናል። የምንቀጥል ከሆነ ግን ومن التجارة والله ይሆናል። والله በ لفظ الجلالة ሁለት ሐረካ ያክል እንስበዋለን። والله خير الرازقين ራ ዶም ስለሆነ እናወፍረዋለን። እዚህም ላይ ፈትሃ ስለሆነ እናወፍረዋለን። ሁለት ሐረካ የሚያክል እንስበዋለን። خير الرازقين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ይህን ይመስላል እንግዲህ ቃል በቃል ትንተናው ተጅዊዱ እየጻፋችሁ ሁሉንም የያዙት ደጋግሞት። የመደጋገማችን ውጤቱ የሚሆነው ሳናስበው አህካመ ተጅዊድን በደንብ አድርገን መሐፈዝ እንችላለን። ሳናስበው ማለት ነው። ዛሬም ነገም ስንደጋግመው አላህ ያግራልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።